Hi፣ እንዴት ናችሁ? የአዲስና ቢዩቲ ቤተሰቦች እንኳን ደህና መጣችሁ ለአዲሶቹ፣ እንዲሁም ደግሞ እንኳን ደህና ቆያችሁኝ ለነባሮቹ። ዛሬ በርዕሱ ላይ እንደተመለከታችሁት ውፍረቴን ካስቀነሰኝ ሻይ አንዱና ዋነኛውን ይዤላችሁ ቀርቤያለሁኝ። ተከታተሉኝ። አሰራሩንና በምን ሰዓት እንደምወስድ ደግሞ መጨረሻ ላይ ገልጽላችኋለሁ። ዝንጅብል፣ መጀመሪያ ስለ ዝንጅብል ቀድሜ ልንገራችሁ። ዝንጅብል የተለያየ ጥቅም አለው። ከዝንጅብል ጥቅሞች ውስጥ ዋነኛው ለእኔ እንደረዳኝ የነገርኳችሁ ነው። ሰውነቴን ለመቀነስ ረድቶኛል። በሰውነታችን ውስጥ ያለን ደግሞ የስኳር መጠን እንደሚያስተካክል ብዙ ጥናቶች ያሳያሉ። Sugar level ከፍም ዝቅም እንዳይል በሰውነታችን ውስጥ ያለን የግሉኮስ መጠን በማስተካከል መጠኑን ጠብቆ እንዲቀመጥ በማድረግ ብዙ አስተዋጽኦ ያደርጋል ተብሎ ጥናቱ ያሳያል ማለት ነው። እንዳልኳችሁ ደግሞ ያልተገባው ውፍረትንም ደግሞ ይከላከልልናል። ያው በሰውነታችን ውስጥ ያለን የ fat መጠን በመቀነስ ማለት ነው። ከደም ዝውውር ጋር ደግሞ ጤናማ የሆነ የደም ዝውውር እንዲኖረን ያደርጋል። ህመም ላለባቸው፣ ለራስ ህመም፣ ሌላ አይነት pain ላለባቸው ጥሩ ማስታገሻም እንደሚሆን ጥናቶች ያሳያሉ። ጤናማ የሆነ አተነፋፈስ እንዲኖረንም ያደርጋል። በሽታንም የመከላከል አቅሙ በጣም ሰፊ እንደሆነ ይነገርለታል። ሌላው ደግሞ እርድ ነው። እርድ በዋናነት መድኃኒትነት እንዳለው ጥናቶች ያሳያሉ። በውስጡ ያለው curcumin የተባለው ንጥረ ነገር ለብዙ በሽታ ፈዋሽ እንደሆነ ብዙ ሳይንቲስቶች አረጋግጠዋል። አልዛይመር ላለባቸው እንዲሁም ደግሞ anti inflammatory ስለሆነ ብዙ በዛ መንገድ ይረዳል ማለት ነው። የስኳር መጠንንም ዝቅ እንደሚያደርግ ጥናቶች ያሳያሉ። ከዛ ውጪ የሰውነትንም ክብደት እንዳልኳችሁ ለእኔም የረዳኝንም ነግራችሁ ይቀንሳል። Skin care ደግሞ ለማስክም ደግሞ እንደዛው ለፊትም ደግሞ ለቆዳ ውበት በጣም ጥሩ ነው ተብሎ ያው ብዙ ይነገራል። ከዚህ በፊትም ሰርቼ አሳይቻችኋለሁ። Skin ከዚህ በፊት ማስክ እንዴት እንደምሰራ በእርድ እና ከዚህ ሌላ ቪዲዮ ሰርቼም አሳያችኋለሁ እንዴት እንደምሰራው። ይህ እነዚህን ሻይ ምሰራው እንግዲህ በምስሉ ላይ እንደተመለከታችሁት ቪዲዮ ላይ ዝም ብዬ እጨፈጭፈዋለሁ ወይም እከትፈዋለሁኝ። የከተፍኩትን ውሃ ውስጥ እከተዋለሁ፣ አፈለዋለሁ። አፈላውና ያፈላሁትን በረድ ሲልልኝ እቀዳዋለሁ። የቀዳሁትን እጠጣዋለሁ ማለት ነው። ከፈለጋችሁ በዱቄት መልክ ያለውንም መጠቀም ትችላላችሁ። ሎሚ እላዩ ላይ በማድረግ የበለጠ ማጣፈጫ መጠቀም ትችላላችሁ። እንዲሁም ደግሞ የምጠጣበት ሰዓት በምሳ በምበላበት ሰዓት፣ እራት በምበላበት ሰዓት፣ heavy ምግብ በምበላበት ሰዓት ነው። ያኔ digestion ኑን በጣም ያፋጠንልኛል። ያንን በማድረግ ተጠቃሚ ሁኑ። ከወደዳችሁት like አድርጉ፣ share፣ ቤተሰብ ሁኑ። እንዲሁም ደግሞ ሌሎች ቪዲዮዎች እንሰራላችሁ የምትፈልጉት ካለ ከስር comment ጻፉልኝ። ኢንስታግራም ላይ፣ ቲክቶክ ላይ follow አድርጉኝ። የተለያዩ ነገሮችን ለቃለሁኝ። መልካም ጊዜ ይሆንላችሁ።